በጎቤና በሽኖዬ በዓል ወቅት ወጣቶችና ልጃገረዶች እንዲህ እያሉ ያዜማሉ። የጭጋጋማው ክረምት ወራት አልፎ የጸደይ ወቅት ሲገባ ልጃገረዶችና ወጣት ወንዶች በደስታ የሚያከብሩት በዓሉ በተለያዩ ባህላዊ አልባሳትም ጭምር ይደምቃል። ለመሆኑ የጎቤና ሽኖዬ በዓል መልእክት ምንድን ነው?
Goobee jechuun
የጎቤና ሽኖዬ በዓል ከፈታኙ የክረምት ወራት ወደ በጋ ወራት ስንሸጋገር በየዓመቱ የምናከብረው በዓል ነው። ይህም ወጣቶች በተለያዩ ባህላዊ አልባሳት ደምቀው የሚያከብሩት ታላቅ በዓል ነው። ይህ መድረክ ወጣት ወንዶችና ልጃገረዶች ተሰባስበው በየፊናቸው ታላቁን የጎቤና ሽኖዬ በዓል የሚያከብሩበት ነው። የተለያዩ ባህላዊ ጭፈራዎችን በማሰማትም ደስታቸውን የሚገልጹበት ነው።
Qeerroof qarree Oromooti. Akkasumas sabaaf sablammii kamiyyuu gammachuu ta'eera.
Dhiironni yookiin immoo dargaggoonni fuudhii
ወደ ትዳር ያልገቡ ወንዶችና ሴቶች ተሰባስበው የመጪው ጊዜ ተስፋቸውን የሚገልጹበት ነው። ተለያይተው የነበሩ ወጣቶች የሚገናኙበትም በዓል ነው። እርስ በርሳቸው መልካም ምኞታቸውን የሚለዋወጡበትና ለአዲስ ዓመትም ተስፋቸውን የሚያንጸባርቁበት ነው።
Hawwii birraa yookiin ifaa kana kan itti walii dabarsanidha jechuudha.
ይህ ባህላዊ ጨዋታ በተለያዩ የኦሮሚያ ክልል አካባቢዎች የሚከወን ሲሆን በበዓሉ ወቅት በወጣት ወንዶች ወገን የሚካሄደው ጨዋታ ጎቤ ይባላል። በልጃገረዶቹ በኩል ያለው ደግሞ ሽኖዬ የሚሰኝ ሲሆን ሁለቱም በተለያዩ ዜማ ስለ መጪው ጊዜ መልካም ምኞታቸውን ያሰሙበታል።
Goobeen tapha garee warra dhiiraa yoo ta'u,
የጎቤ ጨዋታ ወጣት ወንዶች የሚያካሂዱት ባህላዊ ጨዋታ ነው። ጎቤ የተባለበትን ምክንያት መብቃትን የሚያመለክት ነው። ሁሉንም ነገር ማሰብ መጀመርን የሚጠቁም ነው። በዚህ ላይ የሚሳተፉት ከ16 እስከ 30 የዕድሜ ክልል ውስጥ ያሉና ወደ ትዳር ያልገቡ ወጣቶች ናቸው። ጨዋታው ባህሉን ጠብቆ ሰፈር ውስጥም በየደረጃው ተከፍሎ የሚካሄድበት አግባብ አለ። በአጠቃላይ የወጣትነት መንፈስ የተሰማቸው ወንድ ወጣቶች የሚሳተፉበት ነው።
Kanallee kan taphatu garee dargaggootaati jecha.
Shinooyyeen tapha ijoollee shamarranii.
ሽኖዬ የልጃገረዶች ጨዋታ ነው። ይህንን ባህላዊ ጨዋታ የሚጫወቱት ወደ በጋው ወራት በምንሸጋገርበት ወቅት ነው። ልጃገረዶች ቁኒ የሚባል ለምለም ሳር ነቅለው በየደረጃቸው በተለያዩ ባህላዊ አልባሳትም ደምቀው የአዲስ ዓመት ምኞታቸውን የሚያሳዩበት ነው። ቁኒ እንነቅላለን፣ ቁኒ እንነቅላለን፣ ትላልቆቹ ሄደዋል፣ ትናንሾቹም እናሳድጋለን፣ ሽኖዬ አይ ሽኖዬ እያሉ ጡመ ዜማቸውን በማሰማት በየጎዳናው በየቤቱ ይሄዳሉ።
Shinooyyee shinooyyee qaammee yaa masqalooyyee jedhaatiin dhiichisaatti deemu mana manarra deemu.
ወጣቶች ይህን የጎቤና የሽኖዬ ጨዋታ በየጎዳናውና በየቤቱ በመዟዟር ይጫወቱታል። በተለይም በየቤቱ በሚሄዱበት ወቅት የሚቀበሏቸው አባወራዎችና እማወራዎች የተለያዩ ስጦታዎችን በመስጠትና በምርቃትም ጭምር ያስተናግዷቸዋል።
Haadholiin keenya immoo gaafa isaan balbala namaa dhufan
የጎቤና ሽኖዬ በዓልን የሚያደርሱ ወጣቶችና ልጃገረዶች ወደ የቤቱ ሲደርሱ የቤቱ አባወራዎችና እማወራዎች የተለያዩ ባህላዊ ምግቦችንና መጠጦችን አዘጋጅተውና ልክ እኔ እንደተዋብኩት በተለያዩ ባህላዊ አልባሳት ደምቀው ይጠብቋቸዋል። በዚህ ወቅት ወጣቶቹ ባለቤቶቹን የሚያሞጋግስ የተለያዩ ዜማዎችን ያሰማሉ። ባለቤቶቹም የተለያዩ ስጦታዎችን በመስጠትና ለዘንድሮ ያበቃችሁ ለመጪው ጊዜ ያድርሳችሁ ብለው ይመርቋቸውና ይሸኟቸዋል። በዓሉም በዚህ መልክ ሲካሄድ ይቆያል።
Haala kanaan maatii bira dhaqan san galateeffatanii mana manarra naanna'aati qaammee tokkorraa eegalee ka taphatan.
ባለፉት 7 ዓመታት ለቱሪዝም ዘርፍ የተሰጠው ትኩረት እየደበዘዘ የነበረው የጎቤና የሽኖዬ በዓል ዳግም እንዲያንሰራራ አድርጎታል። ዛሬ ላይ ከኦሮሞ ማህበረሰብ ባሻገር ከሌሎች የሀገሪቱ ክፍል የሚመጡ ወገኖች እንዲሳተፉበት ያስቻለና ህብረትንም ጭምር የፈጠረ ሆኗል።
አሁን ሀገር ተረካቢው ቀጣዩ ትውልድ ይሄ ወጣቱ እንደመሆኑ መጠን እንዲህ ከባህሉ ጋር በጣም የተዋሃደ የተሳሰረ ነገር ማሳየታቸው እጅግ በጣም ውብና ማራኪ ነገር ነውና ለቀጣይ ኃላፊነት እንደተቀበሉ ነው የሚሰማኝ ማለት ነው። እና ይሄን ኃላፊነት ወስደው ትልቅ ደረጃ እንደሚደርሱ፣ ሀገር አንድ ሆና ውብ ሆና አምራ እንደምትታይ ተስፋ አለኝ።
ወጣቱ ባህሉን ይዞ ካደገ ነገ ለትውልዱ ጥሩ ነገር ያስተላልፋል ማለት ነው። ባህል ያስታርቃል፣ ባህል ያግባባል፣ ባህል ያፋቅራል። ስለዚህ ይሄ በፍቅር ሲጫወቱ፣ በፍቅር ሲዝናኑ፣ እርስ በርሳቸው ያለው ፍቅር፣ አለባበሱ፣ አጨፋፈሩ፣ ጨዋታው እንዴት እንደሚያምር አይተናል። እንግዲህ በጣም ነው ደስ ያለን፣ ኮርተንበታል።
መሰል በዓላቶች ትብብርና መቻቻልን የሚያሳድጉ ናቸው የሚለው ቱሪዝም ሚኒስቴር ከባህልና ስፖርት ሚኒስቴር ጋር በትብብር በመስራት በዓላቱ ትልቅ ካርኒቫል እንዲሆኑም እየተሰራ ይገኛል።
በዛሬው በዓል እንኳ የሁሉም ብሔር ብሔረሰቦች ነበሩ። ይሄ ባህል የአንድ ህብረተሰብ ብቻ እንዳልሆነ የሚያሳየው፣ የሚያስተሳስር፣ ህዝብና ህዝብን የሚያወዳጅ እንደ አንድ መሳሪያ መጠቀም እንችላለን። ሀገራችን በጣም የብዙ ብሔር ብሔረሰቦች ሀገር ናት። ከተማችን ደግሞ የብዙ ብሔር ብሔረሰቦች መኖሪያ ናት።
በነሐሴ አጋማሽ የጀመረው የዘንድሮ የጎቤና የሽኖዬ በዓል ጨዋታም እስከ መስቀል በዓል ድረስ የሚከወንም ይሆናል።